የክረምት በጎ ፍቃድ ስራዎች በተለያዩ የሀገሪቱ አካባቢዎች በመከናወን ላይ ናቸው። የጠቅላይ ሚኒስትር ጽሕፈት ቤትም በክረምት በጎ ፍቃድ አንድ አካል የሆነውን የደም ልገሳ መርሃ ግብር አካሂዷል። ከ300 እስከ 400 የሚደርሱ የጽሕፈት ቤቱንና የአንድነት ፓርክን ሰራተኞች ያሳተፈው የክረምት የደም ልገሳ መርሃ ግብር ለመጀመሪያ ጊዜ ነው የተካሄደው።
ደም ማጣት ምክንያት ብዙ የሚሞቱ ሰዎች ስላሉ ቢያንስ የአንድ ሰው ሕይወት ለማዳን ሲባል ለመስጠት ፈቃደኛ ሆኜ እዚህ ተገኝቻለሁ። ሁሉም ሰው የራሱን ድርሻ ቢያበረክት ያው የሰውም ሕይወትን ችግር ላይ ያሉትንም ሰዎች ማዳን ይቻላል።
እኛ እያለን መለገስ እየቻል ደም ደግሞ አጥቶ በዚህ ጊዜ ራሱን የሚያጣ ሰው አለ። ስለዚህ ለነሱ ደም ብንሰጥ የተጎዱትን ለነሱ አስፈላጊ ነው።
የተራበውን በአቅም መርዳት፣ ማዕድ ማጋራት፣ እነዚህ ነገሮች ክረምትን አይጠብቅም። ታዘን ሳይሆን ሰው ብሎን ሳይሆን ራሳችን በተነሳሽነት በፍላጎታችን ማድረግ ያለብን ጉዳይ ነው ብዬ ነው የማስበው ነው።
ባለኝ ወገኔን ልርዳ በሚል ነው የተነሳሳሁት ማለት ነው። ስለዚህ በጣም ደስተኛ ነኝ እኔ ማድረግ በምችለው መርዳት በመቻሌ ማለት ነው።
በጠቅላይ ሚኒስትር ጽሕፈት ቤት በሚካሄደው በክረምት የበጎ ፍቃድ መርሃ ግብር ከደም ልገሳ በተጨማሪ የአቅመ ደካሞችን ቤት የማደስና አረንጓዴ አሻራ ላይ የሚኖረው ተሳትፎ በእቅድ የተያዙ ናቸው።
የክረምት የበጎ ስራ እቅድ አካል የሆነው ደም የመለገስ ስራ ነው። ሁለተኛው ደግሞ የዚህ የአቅመ ደካሞችን ቤት መጠገን ነው። በአምናው ፕሮግራም በአማራ ክልል ላይ በወሎ ቃሉ ላይ ነው። ዘንድሮ ደግሞ በኦሮሚያ ክልል ምዕራብ አርሲ ሁለት ሻላና የሻሸመኔ ወረዳዎች ላይ ነው የምናካሂደው። የአረንጓዴ አሻራ ስራውን በሚመለከት በሐምሌ 3 ነው የምናካሂደው። የአንድ ግለሰብ target ወይም ደግሞ እቅድ ከ100 በላይ ችግኞችን የመትከልና እነዛን ደግሞ መልሶ የመንከባከብ ስራዎችን ነው ያቀድነው።
የበጎ ፍቃድ አገልግሎት የውስጥ አቅምን ለልማት ለመጠቀም የሚያስችል በመሆኑ ዜጎች በወቅታዊ ሁኔታ ችግር ውስጥ ለወደቁ የማህበረሰብ ክፍሎች ድጋፍ እንዲያደርጉም ጥሪ ቀርቧል።
በጎ ፈቃድ አገልግሎት ድንበርም ማንነትም ምንም ነገር ሊገድበው የሚችል አይደለም። ባለንበት ወቅታዊ ሁኔታ ደግሞ እርስ በርሳችን ተጋግዘን ብቻ ነው ይችን ሀገር ማሻገር የምንችለው። እንቅፋቶች ብዙ ናቸው። እንቅፋቶቹን ግን የሚያሻግር አቅም አለ። ይሄ አቅም ከልባዊ ከሆነ መነሳሳትና ከመልካምነት የሚመነጭ ነውና ኢትዮጵያውያን ደግሞ በመልካምነት በሰብአዊነት በጣም እንታወቃለን። ስለዚህ ለተጎዱ ዜጎች በሁሉም መንገድ መድረስ ነው የሚኖርብን። አቅም በፈቀደ በምንችለው ሁሉ መተጋገዝ ነው ያለብን። አገር ትቀጥላለች፣ ሰብአዊነት መቀጠል አለበት እና ለዛ ሁላችን የምንችለውን እናድርግ።
የክረምት በጎ ፍቃድ ስራ ባለፉት 4 ዓመታት የመንግስት መስሪያ ቤቶችን ጨምሮ በተጠናከረ መልኩ እየተሰራ መሆኑ ይታወቃል።